ዛሬ ስለማቀርብላችሁ ቃል በጣም ጸልይ ነበር። ጌታ የሰጠኝ ቃል ወንጌልን ባልሰብክ ወዮልኝ። በሉ እስቲ፣ እንደገና በሉ እስቲ። ለሰይጣን አንድ ጊዜ ይስማ ስማ። ክብር ለእግዚአብሔር ይሁን። ወንጌልን ባልሰብክ ወዮልኝ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና፣ ወንጌልንም ባልሰብክ ወዮልኝ። ሐዋርያው ጳውሎስ ነው ይሄን የጻፈው። ጌታ እንዲያስተምረን ጎንበስ ብለን እንጸልያለን። ራሳችንን ዝቅ አድርገን። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ ይሄ ወንጌል ነው ጌታ የመንግሥተ ሰማይን ተስፋ የሰጠን፣ በሰላም በደስታ የሞላን ጌታ ሆይ እናመሰግንሃለን። ወንጌልን ስለሰጠህን በጣም አድርገን እናመሰግንሃለን። ወንጌል ደግሞ ለሌሎች እንድንሰጥ እግዚአብሔር ሆይ ስለ ሾምከን እናመሰግንሃለን። ቸልተኝነታችን ይቅር በል እግዚአብሔር ሆይ። ወንጌልን እንድንናገር ጌታ ሆይ እንድታነሳሳን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ወንጌል የሚለው ቃል መቼም አስደናቂ ቃል ነው። ወንጌል የጌታችን የኢየሱስ ክርስቶስን ሕይወት የሚተርክ፣ የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ የሚናገር፣ የኔንና የእናንተንም ደግሞ በእምነት መዳን የሚያውጅ በጣም እጅግ በጣም ጥሩ የሆነ ዜና ነው። ጥሩ ዜና አንሰማም። ሚዲያ ብንከፍት፣ የትኛውንም ሚዲያ ዩቲዩብ ውስጥ ብትገቡ፣ የትኛውም ሚዲያ ውስጥ ብትገቡ ስለ ጦርነት ብዙ ትሰማላችሁ። ሽብር ብቻ ነው። እረፍትና ሰላም ያለው ወንጌል ውስጥ ነው። ክብር ለእግዚአብሔር ይሁን። ወንጌል ያሸንፋል። ወንጌል መልእክት አለው። ስለዚህም የጌታችን የኢየሱስ ክርስቶስን ሕይወት፣ የእርሱን ሞትና ትንሣኤ የሚነግረን ወገኖቼ፣ ብዙ ሊቃውንቶች የጻፉት የምርምር መጽሐፍ አይደለም። ይሄ አሮጌ መጽሐፍ ነው። ክብር ለእግዚአብሔር ይሁን። ይሄን አንብበን፣ ይሄን ሰምተን፣ ሕይወታችንን ለጌታ ሰጥተን ሕይወታችን በሙሉ ተለወጠ። እግዚአብሔርን እናመሰግናለን። ስለዚህ ዓለማችን ያለ ተስፋ ነው ያለችው። ዓለም ያለ ተስፋ፣ ያለ ሰላም፣ ያለ መድኃኒት ነው ያለችው። ወንጌልን የምናካፍለው ተገደን ሳይሆን በፍቅር ነው። እኔ ያገኘሁትን ሌሎችም ደግሞ እንዲያገኙ፣ ተስፋ ያጡ፣ ሰላም ያጡ፣ ረፍት ያጡ ሰዎች ወንጌልን ሰምተው የዘላለም ሕይወት እንዲወርሱ፣ በሰላም እንዲሆኑ እኔና እናንተ ወንጌልን የመመስከር የመስበክ ጥሪ አለን። ግዴታዬ ነው ይላል ሐዋርያው ጳውሎስ ሲናገር። ወንጌልን ባልሰብክ እንደውም ወዮልኝ ነው የሚለው። ወንጌልን መስበክ መለኮታዊ ትእዛዝ ነው። እግዚአብሔር ጌታ ኢየሱስ ክርስቶስ የሰጠው ትእዛዝ ነው ወንጌልን መስበክ። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ትእዛዝ ነው ወንጌልን መስበክ፣ መለኮታዊ ትእዛዝ፣ ሰው ያዘዘው ትእዛዝ አይደለም። አምላካችን መድኃኒታችን ጌታ ኢየሱስ ክርስቶስ ያዘዘው ትእዛዝ ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህም አላቸው ይላል፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። አሜን። እንዲህም አላቸው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ስበኩ።
አውሮፕላን በሌለበት፣ መርከብ በሌለበት፣ አሁን ያሉት ፈጣን መጓጓዣዎች በሌሉበት፣ አሁን ያለው ቴክኖሎጂ በሌለበት ዘመን ዓለምን ሁሉ እንዲያዳርሱ ትእዛዝ ሲሰጣቸው ነገር ወደ እኛም ማለፉ ነው። ቀድሞ መጽሐፍ ቅዱስን ይዞ ወደ ኮሚኒስቶች አገር መግባት አይቻልም ነበር። ብዙዎች ተሰውተዋል በዚህ ምክንያት መጽሐፍ ቅዱስን ይዘው ሲገቡ። አንዳንድ ሚሽነሪዎች መጽሐፍ ቅዱስን በትራካቸው ውስጥ ይዘው ደብቀው፣ ጌታ ሆይ፣ እነዚህ ኮሚኒስት መርማሪዎች ይህን መጽሐፍ እንዳያዩ ዓይናቸውን አሳውር እያሉ በተአምር ብዙ መጽሐፍት እየያዙ የገቡ አሉ። ዛሬ ግን በሚዲያ ውስጥ ገብተን መጽሐፍ ቅዱስን እንዳለው send it ብንል አረብ ሀገሮች፣ ኮሚኒስት ሀገር፣ በቃ atheist ያሉበት ቦታ ለግለሰብ፣ ለህብረተሰብ መላክ ይቻላል። የሚያስደንቅ ዘመን ላይ ነው ያለነው። ነገር ግን ሰይጣን ህዝቡ ወንጌል እንዳይናገር፣ እንዳይመሰክር ድንዛዜ አስቀምጦበታል። ለዚህ ነው እግዚአብሔር ይህን መልእክትም ለእኔ ላይ የሰጠኝ፣ ወንጌልን ባልሰብክ ወዮልኝ፣ ወዮልኝ ወንጌልን ባልሰብክ። የእያንዳንዳችን ኃላፊነት ነው ወንጌልን መስበክ። ይህ ተልእኮ እንጂ ጊዜ ማሳለፊያ ወይም hobby አይደለም። ወንጌል መመስከር ተልእኮ ነው። እግዚአብሔር የሰጠን ተልእኮ ነው ወንጌልን መመስከር። በቃ hobby ነው። አንዳንዴ አንዳንድ ሰዎች በቃ ዶክተርም ሆኖ፣ ኢንጂነርም ሆኖ፣ ፓስተርም ሆኖ hobby ነው ብሎ አሳ ማጥመድ ቦታ ይሄድና አሳ ያጠምድ ይሆናል። ወይም ደግሞ ኳስ ይጫወታሉ፣ ጎልፍ ይጫወታሉ፣ የተለያየ ነገር። እንደዛ አይደለም ወንጌል። ወንጌል እኔ የቀመስኩትን፣ እኔ ያገኘሁትን ድነት ሌላውም እንዲያገኝ መመስከር ወገኖቼ ከእኔና ከእናንተ ጌታ የሚጠብቀው ነገር ነው። ዓለም ሁሉ በወንጌል ገና አልተዳረሰችም። ምክንያቱም ተናጋሪዎች፣ መስካሪዎች እየመሰከሩ አይደሉም ማለት ነው። ትእዛዙ ከባድና አጣዳፊ ነው። እጅግ በጣም ከባድ ደግሞም አጣዳፊ ነው ትእዛዙ። አጣዳፊ። ለምንድን ነው አጣዳፊ የሆነው? አጣዳፊ ስለሆነ ደግሞ እኔና እናንተ ባለ ዕዳዎች ነን። ዕዳ አለብኝ ነው የሚለው ሐዋርያው። ዕዳ አለብኝ። በሕዝቅኤል ምዕራፍ 3 ቁጥር 17 እና እስከ 19 ድረስ እንደዚህ ይላል። 17 ላንብብላችሁ። የሰው ልጅ ሆይ፣ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። ቁጥር 18፣ እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው፣ ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው፣ ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ባለመናገሬና ባለመመስከሬ ያ ሰው ስላልዳነ፣ ያቺ ሴት ስላልዳነች ደሙን ጌታ ከእኔና ከእናንተ ነው የሚፈልገው። ዝም ብለናል፣ ድነን ዝም ብለናላ፣ ዋጋ እንከፍልበታለን። ቁጥር 19ን ስታዩ፣ ነገር ግን አንተ ኃጢአተኛውን ብታስጠነቅቅ፣ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። አያችሁ፣ ወንጌልን ማሰማት የሞትና የሽረት ጉዳይ ነው። ወንጌልን በመናገራችን፣ ሰዎችን በማስጠንቀቃችን በንስሐ ወደ እግዚአብሔር መንግሥት ቢመለሱ በሰማይ ትልቅ ደስታ እንደሚሆን ይናገራል የእግዚአብሔር ቃል። መላእክት ይጨፍራሉ ማለት ነው። ክርስቶስ በመሰረቱ እኮ ለመላእክት አይደለም የሞተላቸው፣ ለእኔና ለእናንተ ነው የሞተው። ስለዚህ ለሞተልን ለዚህ ጌታ የወንጌልን ምስጢር መናገር ያለብን እኔና እናንተ ነን። እንዲህ ነበርኩ፣ ጌታዬ አገኘኝ፣ እንደዚህ አድርጎ ለወጠኝ፣ ዛሬ ጌታ እንደዚህ ያለው አገልጋይ አደረገኝ ብለን ታሪካችንን እንኳን ብንናገር፣ ጌታ በእኛ ታሪክ በእኛ ሕይወት ውስጥ የሠራውን ተአምር ብንናገር የሰዎች ሕይወት ይለወጣል። የምትለው ነገር ልክ አይደለም፣ አልተለወጥክም ሊለኝ አይችልም። ብዙ አይነት ባህሪ፣ ብዙ አይነት ብልሹ ጠባይ ያለን ሰዎች ወንጌል ወደ ሕይወታችን ሲገባ ግን ለውጦን ሰላማዊ ሰዎች፣ ለህብረተሰቡ በረከት የምንሆን፣ ለትውልድ በረከት የምንሆን ሲያደርገን ወገኖቼ ታምር ተደርጓል ማለት ነው። ይሄ ታምር በብዙዎች ውስጥ እንዲከሰት እኔና እናንተ ዕዳ አለብን፣ ወንጌልን መናገር። የታመመች ዓለም ውስጥ ነው ያለነው። ለታመመችው ዓለም መድኃኒት መከልከል የለብንም። መድኃኒት ደግሞ ይህ የጌታችን የኢየሱስ ክርስቶስ ወንጌል ነው። እረፍት ያጣችውን ነፍስ ጌታ ኢየሱስ ክርስቶስ እረፍት ይሰጣታል፣ ሰላም ይሰጣታል። ሃሌሉያ! ሰጥቶኝ አይቻለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ! ስለዚህ ለታመመችው ለዚህች ዓለም፣ ክፉ በሽታ ለወደቀባት ለዚህች ዓለም መድኃኒት መከልከል የለብንም። መድኃኒቷም ጌታ ኢየሱስ ክርስቶስ ነው። እርሱ ነው ነፃ የሚያወጣው። እርሱ ነው የሚፈውሰው፣ ሕይወትን የሚፈውሰው፣ ነፍስን የሚፈውሰው። ስለዚህ አፋጣኝ ነው። በጣም አጣዳፊ ጉዳይ ነው። ብዙ ሰዎች እየሞቱ ነው ያሉት ያለ ጌታ ኢየሱስ ክርስቶስ። መቼስ ትውልዳችንን ብንቆጥር ወደ ኋላ ሄደን አያት ምናልባት ያያችሁ ትኖራላችሁ። እኔ አያት አላየሁም። አያት፣ ቅድመ አያት ወደ ኋላ ደግሞ ብትሄዱ ብትሄዱ ወንጌል ሳይሰሙ ነው የሞቱት። የት ነው የገቡት እነዛ ሰዎች? ማን ነው ጥፋት ያጠፋው? ወንጌል በመስበክ ፋንታ ወንጌል ያልሆነ ነገር ተሰብኮላቸው፣ እንዲሁም ደግሞ በሙታን ጸሎት፣ በፍትሐት፣ በተስካር በዚህ ነው የምትድኑት ተብሎ ተነግሯቸው እውነት መስሏቸው ያንን ሲከተሉ ነው የኖሩት። ትክክለኛውን ወንጌል አልሰሙም። ይሄ ትውልድ ግን ወንጌልን ሰምቷል። እናንተ እያንዳንዳችሁ ሰምታችኋል። ወገኖቼ፣ የመናገር ኃላፊነት አለባችሁ። እያንዳንዳችሁ ወንጌልን መናገር። ሐዋርያው ጳውሎስ ግዴታዬ ነው ነው የሚለው። እግዚአብሔር አላስገደደንም። ነገር ግን ፍቅሩ ከገባን፣ ድነት ከገባን፣ እኔና እናንተ ከፍቅሩ የተነሳ ወንጌልን እንመሰክራለን። ሐዋርያው ጳውሎስ ግዴታ ካደረገው እኛም ግዴታችን እናደርገዋለን። የግዴታውን ምክንያቶች ብተነትንላችሁ፣ አንደኛ ፍቅሩ ግድ ይለናል። የጌታ ፍቅር፣ ሃሌሉያ! የጌታ ፍቅር ግድ ይለናል። መዳናችሁ ካላስደነቃችሁ ሌላ ምን ነገር ያስደንቃችኋል? መብል ነው የሚያስደንቀን? ልብስ ነው የሚያስደንቀን? ቆንጆ መኪና፣ ቆንጆ ቤት ነው የሚያስደንቀን? መዳናችን በአንደኛ ደረጃ ሊያስደንቀን የሚገባ በክርስቶስ ኢየሱስ ያገኘነው አዲስ ሕይወት። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ከሞት ባሻገር ወገኖቼ ሆይ የምንገባበት ስፍራ አለን። ብንሞትም እንኳን አድራሻ ነው እንጂ የምንለውጠው፣ ያውም የምንለውጠው አድራሻ ዓይን ባላየው፣ ጆሮ ባልሰማው፣ የሰው ልብ ባላሰበው፣ እግዚአብሔር ለልጆቹ ባዘጋጀው ቤት ውስጥ፣ mansion ውስጥ ለመግባት ነው የተጠራነው። ክብር ለእግዚአብሔር ይሁን። በዓለም ያሉ mansion ኦችን ወገኖቼ በመቶ ሚሊዮኖች የሚሸጡ የሚለወጡ ትላልቅ mansion ኦች አሉ። በወርቅ የተለበጡ ብዙ መቶ ሺህ በመቶ ሚሊየን የሚያወጡ mansion ኦች እነሱ እጅ ነው የሰራቸው። እኔና እናንተ የምንገባበት ቤት ግን እጅ አይደለም የሰራቸው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 14 ላይ እንደተናገረው ልባችሁ አይታወክ አይፍራ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። በእንግሊዘኛው ብዙ mansion አለ ነው የሚለው። አሜን እንላለን ወይ? ብዙ መኖሪያ አለ። ይህስ ባይሆን ባልኋችሁ ነበር። ሄጄ ስፍራ ባዘጋጅላችሁ እናንተ ደግሞ ከኔ ጋር እንድትኖሩ ተመልሼ እመጣለሁ፣ ወስዳችኋለሁ፣ ከኔ ጋር ለዘላለም ትኖራላችሁ። ሃሌሉያ! Mortgage የሌለበት ቤት፣ mansion፣ አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። Electric bill የማይከፈልበት፣ ሳር ልጨድ ምን ልበል የማይባልበት ጌታ ኢየሱስ ክርስቶስ ያዘጋጀው mansion ለእያንዳንዳችን በክርስቶስ ኢየሱስ ወንጌል በማመናችን የምንወርሰው ነው። ታዲያ ይሄን ለሌሎች አናካፍልም? Mortgage የለበትም ብያችኋለሁ። ምንም ዕዳ የለበትም። ጌታ ኢየሱስ ክርስቶስ ኃጢአታችን በቅዱስ ደሙ አጥቦ ነፃ አውጥቶን የእግዚአብሔር ልጆች አደረገን፣ ወደ መንግሥቱ አፈለሰን። ክብር ለእግዚአብሔር ይሁን። ይህንን መልካም ዜና፣ ይህንን ድንቅ ዜና የመናገር ግዴታ አለብን። ፍቅሩ ይለናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እንደሚናገረው፣ ሃሌሉያ፣ ይህን ስለ ቆረጥ የክርስቶስ ፍቅር ግድ ይለናል ይላል። አንዱ ስለ ሁሉ ሞተ። ኢየሱስ ነው ሞቶ ሰዎችን ሁሉ የሚያድነው፣ ሌላ አይደለም። ይህን ወንጌል የሚተካ መልእክት የለም ወገኖቼ። ብዙ መልእክት አለ ተብሎ ይነበባል። ነገር ግን ይህን ወንጌል የሚተካ መልእክት የለም። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ እግዚአብሔር ለሰው ልጆች የሰጠው ሌላ የለምና ከየት ከሰማይ በታች ጀምሮ ምንም ሌላ መንገድ የለም። ኢየሱስ ነው እውነተኛ መንገድ። ኢየሱስ ነው እውነት። ኢየሱስ ነው ሕይወት። አሜን እንላለን ወይ? ይህን ለሰዎች ማካፈል ያስፈልገናል። ካንተ ይጠበቃል፣ ካንቺ ይጠበቃል። ኢየሱስ ያድናል ብሎ መናገር። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ሰዎች ያለ ክርስቶስ እየሞቱ ነው ወገኖች። በየጊዜው ሰዎች ይሞታሉ ያለ ክርስቶስ። እዚህ ሀገር እኔ ሆስፒታል ሰርቻለሁ። መጀመሪያ በመጣሁ ጊዜ ሚኔሶታ ውስጥ ሆስፒታል ውስጥ እሰራ ነበር እና አንዱ ዋናው ስራዬ ደግሞ CPR መስጠት ነው፣ resuscitate ማድረግ። በአምቡላንስ ይመጣል። ምናልባት የሞተ ሰው ነው የመጣው፣ ግን ሐኪሙ pronounce dead ካላለ በስተቀር፣ ካልፈረመበት ሰውየው ሞቷል ወይም ሴትዮዋ ሞታለች አይባልም። ስለዚህ resuscitate እናደርጋለን። ሆስፒታልም ውስጥ ደግሞ የተኙት ድንገት collapse ቢያደርጉ resuscitate እናደርጋቸዋለን። አንድ ጊዜ የገጠመኝን ሁኔታ ብነግራችሁ ደስ ይለኛል። እሱም ምንድን ነው? አንዲት ሴትን ለአንድ procedure ልወስዳት መጣሁና ከአልጋዋ ላይ አስነሳዋት። በአልጋዋ ጫፍ ላይ ቁጭ ብላ dangle ታደርጋለች እግሯን አንጠልጥላ። ከዛ በኋላ ቲቪ ታይ ነበር። ቆይ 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 ልጨርስ፣ ይሄን ማየት ልጨርስ አለች። ምንም ማስገደድ አትችሉም። እሺ ማለት ነው። እሺ ያልኩ ጠበቅኳት። የምታየው ምንድን ነበር መሰላችሁ? 300 ሚሊየን ዶላር ሎተሪ ወጥቶላቸው በቃ ባልና ሚስቶች ገንዘቡን ሲቀበሉ ነው የምታይ። ከዛ በኋላ "I wish I won that lottery" አለች። ወዲያው collapse አደረገች። ሌላው ባገኘው ሎተሪ እሷ heart attack ገጠማትና ሞተች። አይገርማችሁም? ከዛ በቃ ወዲያው ዶክተር ብሉ ይባላል በሆስፒታል ውስጥ ይደወላል። የሚበራ መብራት አለ። ተሰበሰቡ። Resuscitate ለማድረግ ሞከር፣ ለማስነሳት አልተቻለም። አያችሁ፣ ዓለም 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 ስንል ድንገት ዓለምን ትተን ልንሄድ እንችላለን። ስለዚህ በሕይወት እያላችሁ ነግዱና አትርፉ። የምትነግዱት ደግሞ በነፍሳት ነው። ነፍሳትን ወደ ጌታ ኢየሱስ ክርስቶስ መንግሥት በመመስከር አምጡ። ሕይወታችሁን አድንቁት። የዘላለም ሕይወትን አድንቁ ወገኖቼ፣ ተደነቁ። ማለዳ ስትነሱ ተደነቁ እስቲ። አሁን እኮ ጌታ ቢመጣ መንግሥተ ሰማይ ነው የምሄደው። የኔ እኮ መጨረሻ destiny ዬ መንግሥተ ሰማይ ነው። ሃሌሉያ! ያን የሚያበራ ፊት፣ የጌታ የኢየሱስ ክርስቶስን ፊት አያለሁ። ናፍቆታችን ይሄ ይሁን። ምንድን ነው የምናፍቀው? እንደዚች እንደ ሴትዮ የዓለምን ነገር ነው የምናፍቅ? በቃ እሷን ወደ ተባለው ቦታ ላደርሳት አልቻልኩም። ከሞተች በኋላ resuscitate ለማድረግ ሞከርኩ፣ ብዙ አላበኝ እኔ። ምንም አልተቻለም። ልቧ ላይ ትልቅ መርፌ ተወጋች፣ ምንም አልተነሳችም። እየገፋን ፍሪጅ ውስጥ ነው የከተትነው አስክሬኗን። የሰው ነገር እንደዚህ ነው ወገኖቼ። ስለዚህ ይህን ሕይወት ከመጨረሳችን በፊት ነግደን ማትረፍ ያስፈልገናል። ነፍሳትን ማዳን ያስፈልገናል። ክብር ለእግዚአብሔር ይሁን። አሜን አሜን። ሮሜ ምዕራፍ 10 ቁጥር 14 ላይ ይላል፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እኛ ካልመሰከርን፣ እኛ ለሰዎች ስለ ጌታ ስለ ዘላለም ሕይወት ካልተናገርን ሰዎች እንዴት ሰምተው ይድናሉ? መናገር አለብን። ክብር ለእግዚአብሔር ይሁን። የሚያሳፍር ወንጌል አይደለም የምናምነው፣ የምንኖርበት ሕይወት የሚሰጥ ወንጌል፣ የዘላለም ሕይወት የሚያወርስ ወንጌል ነው። አሜን አሜን። ስለዚህ መልእክተኞች ናችሁ እያንዳንዳችሁ። ስለ ጌታችን ኢየሱስ ክርስቶስ መስክሩ ወገኖቼ። ጌታ የተባረከ ይሁን። ሃሌሉያ። የፍርድ ቀን እየመጣ ነው ያለው። በፍርድ ቀን ሰዎች ሁሉ በእግዚአብሔር ፊት ይቆማሉ። እንደ እምነታቸው እንደ ሥራቸው ደግሞ ይቀበላሉ። ዕብራውያን ምዕራፍ 9 ቁጥር 27 ላይ ሲናገር ለሰዎችም አንድ ጊዜ፣ ለሰዎችም ምን ተሰጣቸው? መሞት፣ ከእርሱ በኋላም ፍርድ እንደተመደበባቸው ይላል። አዎ፣ እንወለዳለን። ነገር ግን የማይቀር ነገር ሁላችንም እንሞታለን፣ ወይም ጌታ ኢየሱስ ክርስቶስ ይመጣል። ስለ ሞት መቼም ብዙ አይሰበክም። እንሞታለን። ከዚህ በፊት ነግሬያችኋለሁ። ሞት እንደ ሎተሪ ንፉግ አይደለም። ሎተሪ ንፉግ ነው፣ በጣም ስስታም። ይህን ያህል ቢሊየን ደረሰ ይባላል፣ ግን የሚደርሰው ለአንድ ሰው ነው። ሞት ግን ለጋስ ነው፣ ለሁላችንም ይደርሳል። ለእያንዳንዱ ሰው ይደርሳል። ለፕሬዝደንት ትራምፕም ይደርሳል። እውነት ነው የምላችሁ፣ ማንንም አይፈራም። በር ያንኳኳል። ሰው ሁሉ ይሞታል። ቃሉ ነው እንደዚህ የሚለው፣ እኔ አይደለሁም። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ ተመደበባቸው። ስለዚህ የመጀመሪያው ሞት ቀማሾች ሁላችንም ስንሆን፣ ሁለተኛውን ሞት ደግሞ የሚቀምሱት እነማን ናቸው? ወንጌልን ያልሰሙ ሰዎች፣ ድነትን ያላገኙ ሰዎች ሁለተኛ ሞት የሚባለውን በእሳት ባህር ውስጥ መቃጠል ያንን እንደገና ይቀበላሉ። ስለዚህ የኔ እና የእናንተ መዳን እነርሱን ለማስጣል ነው። ወንጌልን ስበኩ፣ ባትሰብኩ ግን ዕዳ አለባችሁ። አሜን። የሚገርመው ነገር እግዚአብሔር ወንጌልን ብንሰብክ ወሮታ ደግሞ አዘጋጅቶልናል። ሽልማት አለው። ትላንት ማታ ባለቤቴ ያው ያለችበትን ሁኔታ በየጊዜው ነግራችኋለሁ። ጌታን ትጠይቅ ነበር። አንድ ነገር ስትጠይቅ ማሚዬ አልኳት፣ ይሄ ቃል ልቤ ላይ ብልጭ አለብኝ። ክብር ለእግዚአብሔር ይሁን። ዳንኤል ምዕራፍ 12 ቁጥር 3 ምን ይላል? ጥበበኞቹም ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። አሜን እንላለን ወይ? ወሮታ አለን። በነፃ አይደለም የምናገለግለው። መዳናችን አንሶ እንደገና ደግሞ እንደ ከዋክብት፣ ከዋክብት እንኳን እያረጁ ይጠፋሉ ወገኖቼ። በብዙ ሚሊዮን ዓመት ይሉናል ሳይንቲስቶች ሲነግሩን። በመቼም ይሁን የነበሩ ከዋክብቶች እየጠፉ አዳዲስ ከዋክብቶች ደግሞ ይፈጠራሉ። እኛን ግን እንደ ከዋክብት እንድንደምቅ የሚያደርገው ለዘላለም ነው። አሜን እንላለን ወይ? ስለዚህ ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ሃሌሉያ! ወንጌልን የሚመሰክሩ ሰዎች ወገኖቼ፣ እኔ ስጦታ ያላቸውን ሰዎች አውቃለሁ። Crazy ነው የሚመስሉት። ለጌታ እንደ እብድ ነው የሚሆኑለት። አዲስ አበባ ውስጥ ድሮ ዩኒቨርሲቲ ስማር አውቃለሁ። አንድ በቃ የወንጌል ሸክም ያለበት ሰው አውቶቡስ ውስጥ ይገባና በቃ እየጮኸ ነበር የሚመሰክረው። ዝም በል አንተ ሲሉት ዝም አልልም ነው የሚለው። የኢየሱስን ወንጌል ይሰብካል። ክብር ለእግዚአብሔር ይሁን። መስክሩ ስለ ጌታ ኢየሱስ ክርስቶስ፣ ስለ ማዳኑ። ላልዳኑ እናታቸው፣ አባታቸው፣ አክስታቸው፣ አጎታቸው፣ ወንድም፣ እህት፣ መጀመሪያ ኢየሩሳሌማችሁን አድኑ። ከዛ በኋላ በይሁዳ፣ በሰማርያ፣ በምድር ዳር ሁሉ ምስክሮች ትሆናላችሁ። ቀላል ነገር ነው እኮ። የምትፈሯቸውን ሰዎች ጥቅስ እንኳን ላኩላቸው በ text፣ ይስሙ የወንጌልን ድምፅ። በኋላ ባለ ዕዳ ከምትሆኑ ሕዝቅኤል እንደተናገረው ባትነግረው ባይመለስ ዕዳ አለብህ ነው የሚለው። ባለ ዕዳ ሆናችሁ በዱቤ አትቀመጡ፣ በኋላ ትከፍላላችሁ ማለት ነው። ይህን የእግዚአብሔርን ቃል የክርስቶስ ኢየሱስን ወንጌል ላለማካፈል ምንም ምክንያት መስጠት የለብንም። ብዙ ሰዎች ምክንያት ይሰጣሉ። እኔ ሰባኪ አይደለሁም፣ ፓስተሩ ይመስክር፣ ወንጌላዊው ይመስክር። እንዴ አንተም ድነሃል እኮ፣ አንቺም ድነሻል። የሕይወት ታሪክ እኮ አላችሁ። ቅድም ስንዘምር ታሪኬን እስቲ እንደው ይተርከው ምናምን የሚል ነበር። እውነት ነው እኮ፣ ጌታ ስለኛ ታሪክ ቢናገር ከየት እንዳነሳን፣ የት እንዳመጣን፣ ሕይወታችን እንዴት እንደለወጠው፣ ያንን እንኳን ክርስቶስ ይህን አደረገ በእኔ ሕይወት ውስጥ። ለምንድን ነው የምንሸማቀቀው? የማያምኑ ሰዎች ፊት በምንደርስበት ጊዜ የሚያሳፍር አምላክ አይደለም የምናመልከው። ለድንጋይ የሚያመልኩ እኮ አሉ፣ ለስዕል የሚያመልኩ አሉ፣ ለማያድኑ ነገሮች የሚያመልኩ አሉ። እኔና እናንተ ሕያው የሆነ ሞትን ድል አድርጎ የተነሳ ኢየሱስ ክርስቶስ፣ ደሙን ያፈሰሰልን ኢየሱስ ክርስቶስ፣ ተመልሶ የሚመጣ ኢየሱስ ክርስቶስ እንዴት ይታፈርበታል ወገኖቼ? እንዴት ይታፈርበታል ኢየሱስ ክርስቶስ? እኔና እናንተ አሁን ካፈርንበት እሱ ደግሞ በአባቱ ፊት ያፍርብናል። ስለዚህ ራሳችሁን መርምሩ ወገኖቼ። በሚዲያም የምትሰሙኝ ድኛለሁ የምትሉ ነገር ግን መልእክቱን የማታስተላልፉ ወዮላችሁ። ስለ ጌታ ኢየሱስ ክርስቶስ ተናገሩ። አዳኜ ነው፣ ለውጦኛል ጌታ። ሃሌሉያ። ጴንጤ ሆነች፣ ጴንጤ ሆነ ይሉኛል ብላችሁ አትሸማቀቁ። ትክክለኛው መንገድ ላይ ነው ያላችሁት። እውነትን ነው ያወቃችሁት። ሕይወት ነው ያገኛችሁት። የሚያሳፍር አይደለም ኢየሱስ ክርስቶስ። ሃሌሉያ። መሸማቀቅ አያስፈልግም። አሜን አሜን። እኔ ሰባኪ አይደለሁም፣ ይሄ የሰባኪ ስራ ነው፣ የፓስተር ስራ ነው፣ የወንጌላዊ ስራ ነው የሚሉ ሰዎች አሉ። ተሳስታችኋል። ይህን የምትሉ ከሆነ አይሰሙኝም እኮ ሰዎች እኔ ብናገር። ይሰማሉ። ለምን መሰላችሁ? ወንጌል ኃይል አለው፣ ኃይል አለው። እናንተ ስትናገሩ በኃይል ወደ እነርሱ ውስጥ እንዲገባ ያደርጋል እግዚአብሔር። አሜን፣ አሜን፣ አሜን። ስንት ጊዜ ነግራችኋለሁ። በኃይል እኔ ውስጥ እኮ ሰብሮ ነው ድንጋይ ልቤ ውስጥ ልቤን ደርምሶ ነው እኮ የገባው። ያ ሚሽነሪ ስለ ኢየሱስ ክርስቶስ ሲነግረኝ ጥሶ ነው እኮ የገባው። ኃይል አለዋ። ማንን ይፈራል? ክብር ለእግዚአብሔር ይሁን። እስላሙን አይፈራም፣ ኦርቶዶክስን አይፈራም፣ ካቶሊክን አይፈራም፣ Atheist ን አይፈራም። አታዩም እንደ ዘፋኞች ሁሉ እኮ እየመጡ ነው ወደ እግዚአብሔር። አሜን በሉ እስቲ። አትሸማቀቁ፣ ይሰሟችኋል። ስትናገሩ ወንጌል ራሱ ኃይል ስላለው ጥሶ ነው የሚገባው በውስጣቸው። ይሄን ደግሞ የሚያደርገው እግዚአብሔር ነው። ምን ያደርጋል? እናንተ ስትመሰክሩ ያኛውን ሰው ልቡን ያዘጋጃል። ጌታ ልቡን ያዘጋጃል እንዲቀበል፣ የወንጌልን መልእክት እንዲቀበል ያዘጋጀዋል ልቡን። ዝም ብለህ ተናገር አንተ። አሜን እንላለን ወይ? ሃሌሉያ፣ ሃሌሉያ። አይሰሙኝም። Excuse ነው፣ ምክንያት ነው፣ ዝም ብሎ ከንቱ ምክንያት። ሮሜ ምዕራፍ 1 ቁጥር 16፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ሃሌሉያ። በወንጌል አላፍርም። ምንድን ነው የሚያሳፍረኝ? ሰዎች በሚሰሩት ክፉ ሥራ አላፈሩም። Pride Day እያሉ እንዴት እንደሚሆኑ አታዩም? አላፈሩም ያንን ሲያደርጉ። እኛን ምንድን ነው የሚያሳፍረን? ጌታ ኢየሱስ ክርስቶስ ራቁቱን ተገርፎ መስቀል ተሸክሞ ቀና ደፋ እያለ ሲሄድ አላፈረብንም በእኔና በእናንተ ላይ። እኛን ለማዳን ነው እንደዛ የተዋረደው፣ ዋጋ የከፈለው። ለዚህ ለኢየሱሴ ምን ላርግለት? ሞቱን፣ ትንሣኤውን፣ ተመልሶ መምጣቱን፣ የማዳን ኃይሉን የመናገር ስልጣን እኔና እናንተ አለን ወገኖቼ። ስለዚህ ዝም አትበሉ፣ መስክሩ ስለ ጌታ ኢየሱስ ክርስቶስ። ይግባባችሁ በውስጣችሁ። የመመስከር ኃይል በውስጣችሁ ይግባ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በውስጣችሁ ይግባ። ግፋ ቢል crazy ሆነች፣ አበደች ነው የሚሏችሁ፣ አበደ ነው የሚሏችሁ። እብዶች ብንሆን ለክርስቶስ፣ ባለ አእምሮች ብንሆን ለእናንተ ነው ይላል የእግዚአብሔር ቃል ሲናገር። እብድ ነው ከተባላችሁ ጥሩ ነው፣ እንኳን አበዳችሁ ለኢየሱስ። አሜን እንላለን ወይ? አሜን እንላለን ወይ? አሜን እንላለን ወይ? ኢየሱስ አላበደም እኮ መስቀል ተሸክሞ ቀና ደፋ ሲል። ኢየሱስ አላበደም እኮ ወገኖች፣ 39 ጅራፍ ጀርባውን ተገርፎ ቁስል በቁስል ሆኖ አላበደም እኮ ይሄ ኢየሱስ። ብዙ መላእክትን ልኮ እኮ እነዛ የሚያሰቃዩትን ሰዎች ሊደመስሳቸው ይችል ነበር። ነገር ግን አንተን አይቶ፣ እኔን አይቶ፣ እያንዳንዱን ሰው አይቶ ራራልን፣ አዘነልን፣ ሸክማችንን ተሸከመልን። አሜን እንላለን ወይ? እኛን ነው እኮ ያየው። እኛን አይቶ ነው እኮ ያን ሁሉ ስቃይ የተቀበለው። ነገር ግን እነርሱ እንዳሰቡት ሞቶ አልቀረም። በሦስተኛው ቀን መቃብርን ፈነቃቅሎ ተነሳ። አሜን እንላለን ወይ? የሞተ ጌታን አይደለም የምናመልከው፣ ሕያው የሆነ፣ ዓይኖች እያዩት ወደ ሰማይ ያረገ፣ እንደገናም ተመልሶ የሚመጣ ማን ነው እሱ? ኢየሱስ። ሃሌሉያ። ማን ነው እሱ? ኢየሱስ። ኧረ ማን ነው እሱ? ኢየሱስ። ሃሌሉያ። ሜያዳ ለለቫዳ ባራ ሶራ ለቫዳ ማሳ ማይካዱራ ሊና ሳይላ ለቫዳ ቤሮሳ ሼዳ ለለቫዳ ባኩዋ ኢላሊ ማተሮሎኖስ ኢላሎ ሳይዳ ህያ ካሃና ዲያሶ ፓራ ኢየሱስ። ሃሌሉያ፣ ሃሌሉያ። አናፍርብህም ጌታ ሆይ። አፍረንብህ ከሆነ ደግሞ ይቅር በለን ጌታ ሆይ።
ጌታ ኢየሱስ ሆይ ይቅር በለን አባባ። ወንጌልን ባልናገር ወዮልኝ። ወንጌልን ባልሰብክ ወዮልኝ። ኦ ወዮልኝ። የሐዋርያው ጳውሎስ ብቻ አይደለም ወዮልኝ፣ የኔና የእናንተም ነው ወገኖቼ። ባልሰብክ ወዮልኝ፣ ባልመሰክር ወዮልኝ። የጠፉትን ሰዎች መልካሙን ዜና ካላሰማሁ ወዮልኝ። አብረን ቡና መጠጣት፣ ምግብ መብላት፣ ወንድሜ፣ እህቴ፣ እናቴ፣ አባቴ ማለት 50-50፣ አትድረስብኝ፣ እኔም አልደርስብህም፣ አትድረሽብኝ፣ በእምነቴ አትምጪ። ሰይጣን እኮ ነው እንደዚህ ያለ ውል እንድንገባ የሚያደርገው። እደርስብሃለሁ፣ እረግጥሃለሁ በኢየሱስ ስም። አንተ ደግሞ አትደርስብኝም በኢየሱስ ስም። እስቲ ረገጥ ረገጥ ሰይጣንን እርገጡ፣ አትፍሩት። እባቡንና ጊንጡን ትረግጡት ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። አሜን እንላለን ወይ? አትዋዋሉ ከሰይጣን ጋር። አዎ፣ ቤተሰቦች፣ ጓደኞች አትድረስብኝ፣ በእምነቴ አትምጭብኝ ካሉ እኔ እደርስብሻለሁ። ምክንያቱም እውነት እንዲበራልሽ ያስፈልጋል። እውነት እንዲበራልህ ያስፈልጋል። ጨቅጫቆች መሆን አለባችሁ። አሜን አሜን። ጨቅጫቃ ነዝናዛ ነው የሚሏችሁ፣ ግፋ ቢል ይበሏችሁ። የፈለጉት ለእነርሱ ነዋ፣ ለሕይወታቸው ብለን ነው። አሜን እንላለን ወይ? አይሰሙኝም። ይሰማሉ። ልባቸውን ጌታ ያዘጋጃል። አንዳንዶች ደግሞ በፍርሃት ነው። እፈራለሁ፣ እፈራለሁ። የእግዚአብሔር ቃል ምን ይላል? በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ። ኃይል ትቀበላላችሁ። ምን ያስፈራችኋል? የመንፈስ ቅዱስ ኃይል ከእናንተ ጋር አብሮ ይሰራል። አሜን። መስክሩ። ለመሆኑ እንዴት ላካፍል የእግዚአብሔርን ቃል? እንዴት ልመስክር? ያው እዛ ላይ ደርድሬ ጽፌላችኋለሁ። በእያንዳንዱ ላይ ብዙ መናገር ይቻላል። አንደኛ ክርስትናን መናገር ብቻ አይደለም፣ መኖር። በመኖር አሜን እንላለን ወይ? ክርስትናን በመኖር። እቺ እኮ ጴንጤ ነች ሲሉ እኮ እነሱ ለስድብ ነው የሚሉት። ክርስቲያን በመሆናችን እኛ ደስ ይበለን። ክርስትና የሚለውን ስም ብዙዎች ይዘውታል። ስለዚህ የእነሱ ብቻ አድርገው እኛን ጴንጤ ብለው ይጠሩናል። ሀገር ቤት እንደውም መጤ ነበር የሚሉት። በኋላ ተለወጠ። ምክንያቱም ሁሉም የመጣ ነው፣ ያልመጣ የለም። ክርስትናን ማውራት ብቻ ሳይሆን እንኑረው። በቤታችን፣ በጎረቤታችን፣ በትምህርት ቤት የምትሰሩ፣ በመስሪያ ቤት። እኔ አንድ ጊዜ ወደ ሀሳቤ መጣ። Employee of the Week፣ የዓመቱ ቅን ሰራተኛ ተብዬ ብዙ ሽልማት ተቀብያለሁ። ሚኔሶታ ስሰራ golden name tag ነው ያለኝ። ስሜ golden color ነው። እና ይጠይቁኛል elevator ውስጥ ወይም በሽተኞች ቤተሰቦቻቸው ሲያገኙኝ፣ "What did you have to do to be Employee of the Week?" ይሉኛል። "It is because of Jesus" እላቸዋለሁ። እዚህ ሀገር ብዙ አይደፍሩም ስለ Jesus ማውራት፣ ብዙም አይደፍሩም። እንደውም አንድ ጊዜ ሳንሆዜ ቤተ ክርስቲያን፣ የመጀመሪያ ቤተ ክርስቲያናችን ፓስተር ስናደርግ የቤት ኪራይ የምንከፍለው አጥተን በጣም ተቸገርን። ወደ ፖስታ ሳጥን በቃ በየቀኑ ሮጣለሁ፣ ብር የላከልኝ ሰው ይኖር ይሆን ወይ ብዬ። በቃ ደግነቱ 3 ቀን grace period አለ። በየቀኑ እመላለሳለሁ። በሶስተኛው ቀን ላይ ሄጄ አንዲት ፖስታ አገኘሁ። First day ስሄድ ምንም የለ። Second day ተመላለስኩ፣ የለም። Third day ሄድኩና ፖስታውን ከፈት ሳደርግ አንድ ፖስታ አገኘሁ።
ቀደድኩና ቶሎ ሳየው $100 ይላል። አይ $100፣ ጌታ እንግዲህ የቀረችውን ደግሞ ለቤት ኪራይ ይልክልኛል። እችኑ ባንክ ቤት ሄጄ deposit ላድርግ አልኩና ባንክ ቤት ሄድኩ። ባንክ ቤት ሄድኩና deposit slip ሰርቼ $100 deposit ሳደርግ እዛ cashier ዋ "Sir, are you sure this is $100?" አለች። "Yes, I am" አልኳት። "Are you really sure?" አለችኝ። እንደገና አየችና ምን ነካት ቁጥር ማላቅ መሰላት እንዲህ አልኩና እስቲ ልየው አልኳት። ሰጠችኝ። ሳየው ቆይ ሴትዮዋ ነች እኔ ነኝ ችግር ያለኝ? ዜሮውን ብቆጥር ይሻላል። አንድ፣ ሁለት፣ ሶስትና አንድ ነው ያለ። ሃሌሉያ ብዬ ጮኩኝ እና "Why are you shouting?" አለች። የቤት ኪራይ መክፈል ነበረብኝ። እኔ 100 ብር ነበር የመሰለኝ። ጌታ የቤት ኪራይ የምከፍለው ላከልኝ። ያኔ ርካሽ ነው የቤት ኪራይ፣ $500 ነበር። ጌታ ግን 1,000 ነው የላከልኝ። እና ጌታ እንደዚህ አደረገ ብዬ "It is interesting" አለች። "Do you go to church?" ብዬ ጠየቅኳት እሷን። አዎ ሄዳለሁ አለች። ሁሉ ጊዜ በየእሁዱ ትሄጃለሽ አልኳት። በየእሁዱ አልሄድም፣ በአመት ሁለት ጊዜ። በምን በምን ቀን? Christmas ና Easter አለች። ይህ እኮ በቂ አይደለም። አንቺ ክርስቲያን አይደለሽም እንዴ? በየእሁዱ መሄድ አለብሽ ስል "Sir, deposit የምታደርገውን ጨርሰህ ትወጣ እንደሆነ ውጣ፣ አለዛ ፖሊስ እጠራብሃለሁ አለች። አይ ተናግሬያለሁ እኔ አልኩና ወጣ። አያችሁ፣ ምክንያት ፈልገን ኢየሱስን ጠቅ አሜን እንላለን ወይ? አዎ ጠቅ ማድረግ አለብን። ኢየሱስን ስራ ቦታ ሊሆን ይችላል፣ የትም ቦታ ጌታ ኢየሱስ ክርስቶስን ንገሯቸው። እናንተ ትዘራላችሁ፣ የሚያበቅል እግዚአብሔር ነው። ስለዚህ ክርስትናን መኖር ትልቁ መንገድ ነው የምስክርነት። ሁለተኛ በየዕለቱ ለነፍሳት መጸለይ፣ ጸልዩ ለነፍሳት መዳን። እኔ ለእናቴ 42 ዓመት ጸለይኩ ስል ብዙ ጊዜ አድክሜያችኋለሁ ይህን በመናገር። 42 years አልሰለችሁም። ምክንያቱም እናቴን መንግሥተ ሰማይ ውስጥ ማየት እፈልጋለሁ። በጣም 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 ለፍታ ነው ያሳደገችኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በመጨረሻው ሰማኝ። ሶስተኛ የሕይወት ምስክርነት ምንድን ነው? ጌታ በሕይወታችሁ ያደረገው እንዴት ነው የለወጣችሁ? ያንን መናገር በመመስከር በጣም የማደንቃት ሴት ባለቤቴ ነች። መቼም በጣም በጣም አደንቃታለሁ። ሰው ሁሉ ጌታን እንዲቀበል ነው የምትፈልገው። ስትመሰክር ደግሞ አትለቃቸውም። ይህን ሁሉ መጽሐፍ ውስጣቸው መክተት ነው የምትፈልገው። ከእሷ ጋር ወደ ግሮሰሪ ወደ store መሄድ አልፈልግም። ምክንያቱም ቀኔን በቃ ታቃጥለዋለች። እና አንቺም በራስሽ ሂጂ ነው፣ መኪናዋን ይዛ ትሄዳለች፣ እኔም ለብቻ እሄዳለሁ። ስራ መስራት ስላለብኝ ነው። ከቡድን ጋር በቡድን መስራት ያ ወንጌላዊ ያደራጃችኋል። በቡድን እየወጣችሁ መስክሩ። Tract መስጠት ስራችሁ አድርጉት። Tract መስጠት አሁን በዚህ ሳምንት ብቻ አይደለም፣ ሁልጊዜ tract መበተን፣ እንደገና ደቀ መዝሙር ማፍራት። ደቀ መዝሙር ማፍራት ቤተ ክርስቲያን ብቻ አይደለች የምታደርገው። በግላችሁ ወገኖቼ ሰዎችን ማሳደግ ትችላላችሁ። ክብር ለእግዚአብሔር ይሁን። አሜን አሜን። ሁላችንም ተሹመናል። ተሹሜያለሁ በሉ እስቲ። ተሹሜያለሁ፣ እመሰክራለሁ። አሜን። አንድ አራት አምስት ሰው ተናግሯል። ተሹሜያለሁ በሉ እስቲ። እመሰክራለሁ። አሜን። አሁን ጨምሯል። ወንጌል ምስጢር መሆን የለበትም። ወንጌል ግልጥ መሆን አለበት። ሐረር ውስጥ ስሰራ አለቃዬ የካቶሊክ ድርጅት ነው። ቢሲዲሞ የሚባል ቦታ የካቶሊክ መነኩሴ ናቸው። እና በቃ እኔ ጾም ጸሎት በማደርግበት ጊዜ እዛ ቤተ ክርስቲያን እየለመንኩ እየጠየቅኩ ፍቃድ እዛ ውስጥ ነው ስጸልይ የምውል። ልጅ ምን ነው እንደዚህ እንደው ምግብ ሳትበላ ቀኑን ሙሉ ምን ነው ምን ነው? እኔ ሳይ ጻድቅ ሰው ነህ አንተ። Sister፣ መጽሐፍ ላንብብሎት ስል "No, no፣ እሱ የካህን ስራ ነው።
መጽሐፍ ቅዱስ ማንበብ ካህን ብቻ ነው የሚያነበው። ተመልከቱ፣ ምስጢር ነው ለብዙዎች የሃይማኖት ድርጅቶች፣ ለእኔና ለእናንተ ግን ምስጢር አይደለም። አንብበን መረዳት እንችላለን። እሁድ አይደለም አዋራውን አራግፈን ይዘን የምንወጣ። አሁንማ ምን መጽሐፉ እዚህ ላይ አለ። Anytime devotion መውሰድ፣ ቃሉን ማንበብ እንችላለን። ስለዚህ ምስጢር አይሁን፣ ወንጌልን መስክሩ፣ ለራሳችሁም ቃሉን ብሉ። እንደ ጳውሎስ እላለሁ፣ እኔም ባልሰብክ ወዮልኝ። አሜን፣ አሜን። ሃሌሉያ። ይሄ ነው።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታሰሩትን ይፈታል፣ ሰንሰለታቸውን ይበጥሳል። በተለያየ ሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና ያዘኑትም ይጽናናሉ፣ ለቅሷቸውን ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና የታመሙት ይነሳሉ፣ አልጋቸውን ይዘው ይሄዳሉ። መቼ የእኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ገና ወንጌላችን ይዳረሳል፣ ለዓለማችን ሰላምን ይሰጣል። ጦሩን ክርክሩንም ይሽራል፣ የሰላሙ ወንጌል ብቻ ይነግሣል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ያሸንፋል እንጂ አይሸነፍም፣ ይለውጣል እንጂ አይለወጥም። ሰማይና ምድር የሚያልፍ ነው፣ የእግዚአብሔር ቃል ግን ነዋሪ ነው። ወንጌላችን ገና ድል
ሃሌሉያ። ወገኖቼ፣ ጥሪውን ንቀን የማንመሰክር ከሆነ ንስሐ እንግባ። መንፈስ ቅዱስ ድፍረት እንዲሰጠኝ እፈልጋለሁ የምትሉ ደግሞ ጸልይላችኋለሁ። ጌታን ላከኝ፣ ላከኝ፣ ላከኝ የምትሉ፣ ይህ ጸሎት ያስፈልገኛል የምትሉ ወደፊት ኑ። ሃሌሉያ። ንስሐ የምትገቡ፣ የምስክርነት ሕይወት የደከመባችሁ፣ ኃይል ያጣችሁ፣ ጌታ ኃይል ይሰጣችኋል። ጌታ ይመስገን። እመሰክራለሁ። ኃይል ስጠኝ ጌታ ሆይ። በዚህ ቀን ጌታ ተናግሮኛል። በሕይወቴ ለውጥ ማየት እፈልጋለሁ የምትሉ ኑና እንጸልያለን አብረን። ወንጌላችን ገና ያሸንፋል። ምን ነው እኔና እናንተ እጅ ገብቶ ደከመ? ቃሉ ነው የደከመው ወይስ እኔ? ሃሌሉያ። ማይራ ላቫዳ ባራሲ አዲራታናት ላቫዳ ባራሳ። ይሄ ድል ነው ወገኖቼ። Restoration በሕይወታችሁ እንዲመጣ፣ ምስክሮች እንድትሆኑ መርጣችሁ ነው ወደፊት የመጣችሁት። ጌታ እግዚአብሔር አምላክ ሁሉን ነገር በውስጣችሁ ይለውጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ይዳስሳችኋል። Restore ያደርገዋል። የጎደለውን ነገር restore ያደርጋል። በራሳችን ነገር ታስረን የጌታን የክብር ወንጌል አፍነን ያዝን ወገኖቼ፣ ዛሬ ትንሣኤ ያስፈልገናል። ጌታ እግዚአብሔር አምላክ ትንሣኤ ይሰጠናል። በዚህ ወንጌል ነው ሽባ የሚተረተረው። በዚህ ወንጌል ነው በሽተኞች የተፈወሱት። በዚህ ወንጌል ነው ሙታን የተነሱት፣ ለምጻም የነጻው። ይሄ ወንጌል ነው ወገኖቼ ሆይ እነ በርጤሜዎስን ዓይናቸውን ያበራላቸው። ሌላ መሰላችሁ? ይሄ ወንጌል ነው እኔና እናንተ እጅ ያለው። ትንሣኤ ነው የሚያስፈልገን። ፔራላቫዳባራሲ አዲራታናትላላቫዳባራሲ ፔያዳላላቫዳባራስ ኮራላቫዳማራስ። ሃሌሉያ። እምባሽን አይቻለሁ ይልሻል እግዚአብሔር። እምባሽን አይቻለሁ። አዲስ ነገር በአንቺ ውስጥ አደርጋለሁ በልና ንገራት አለኝ አባቴ። ጌታ ሆይ አመሰግንሃለሁ። ኃይል በውስጧ ይግባ በዚህ ሰዓት በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። አንቺን የለወጠ ጌታ ስሙ ይባረክ። ላቫዳባላሳ ማያዳ ላቫዳባላስ ላቫዳማላስ ሺዳ ላቫዳባላስ ኮዳ ላቫዳማላስያ። ክብር፣ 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 ክብር። ጠጋ በል አባ፣ ጠጋ በልና ውሰዳት በኢየሱስ ስም። ፓያዳ ላቫዳባላስ ያዲላታና ላቫዳባላስ። Resurrection power restored ይሁን ጌታ።
አሜን።
ያ የቀድሞ ፍቅር እንደዛ ነው የሚለኝ።
አሜን።
ያ የቀድሞ ፍቅር ከአንተ ውስጥ ቀሰቅሰዋለሁ አለኝ እግዚአብሔር።
አሜን።
ቀስቅሼ አስነሳዋለሁ ነው የሚለኝ እግዚአብሔር። ያን ቀንበር፣ ያን ቀንበር፣ ቀላሉን ቀንበሬን በአንተ ላይ የጫንኩትን ወዴት አደረስከው? አሁን ትንሣኤ ሰጠሁት ይላል። ለዛ ቀንበር ከጌታ ጋር ታርሳለህ።
አሜን።
ላላላላላ ላላባዳባራሲያ ብያዳ ላላባዳባራስ ላላባዳማስ በኢየሱስ ክርስቶስ ስም restored ይሁን።
አሜን።
In the name of Jesus. ረሃብ፣ ጥማት፣ ረሃብ፣ ረሃብሽን ጨመርኩት። ይሄ ደግሞ መልካም ነገር ነው ይልሻል እግዚአብሔር። ረሃብሽን ጨመርኩት። ቀስ ብለህ ውሰዳት። አዎ፣ እዛ ቆይ። ውስጥሽ ኦፕሬሽን እየተካሄደ ነው። ጌታ እግዚአብሔር አምላክ ትልቅ ነገር restore እያደረገ ነው ባንቺ ውስጥ። እግዚአብሔር ሆይ ስምህ ይባረክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የወንጌል መልእክት እንደ እሳት እየተቀጣጠለ በውስጡ ይግባ። በዚህ ብላቴና ውስጥ ሼድ ለሌበደበረሲ አዲላታናት ላላፋዳ ባራሳ ኢየሱስ፣ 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 ኢየሱስ። ኦ ፕራታራታናዲያ ሂ ራላቫላባራሶ ከራላቫላባራሲያ ዲላታና ራላቫላማራስ። I am the same Jesus ይልሃል ጌታ። ያው ነኝ ይልሃል ጌታ። ላንተ ያው ነኝ፣ እኔ አልተለወጥኩም ይልሃል እግዚአብሔር። ሃሌሉያ! ክብር፣ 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 ክብር ለእግዚአብሔር በኢየሱስ ክርስቶስ ስም። Power of the living God። የፍርሃት መንፈስ በኢየሱስ ክርስቶስ ስም ይሰበር፣ ይሰበር። በዓለም ውስጥ ካለው በአንቺ ውስጥ ያለው እጅግ ታላቅ ነው። አትፍሪ ይልሻል እግዚአብሔር። ማንንም አትፍሪ ይልሻል። ማንንም፣ ማንንም አትፍሪ። ሃሌሉያ። ጠጪ፣ ጠጪ፣ ጠጪ። ኦ መስቀል ነው ጌታ። መስቀል ተክያለሁ በልብ ውስጥ ይልሃል።
አሜን።
መስቀል፣ መስቀል፣ መስቀል።
አሜን።
አያ ፓፓፓፓፓ ፔ ራላባላባራሶት ራላባላማራስ አያ ፓ ራዳ ራታናዲ ራላባዳባራስያ ሺ ራላባዳባራሶ ራላባዳማሲ። አልረሳሁሽም ይልሻል እግዚአብሔር። አልረሳሁሽም ልጄ። ዮዳ ፓና ቫና ማሲያ ዲና ኢሳይፓ ፋለባላስታ ፔሮሎኖሲያ ዲራታናዱ። አንድ ከረጢት ጌታ ውስጡ ሙሉ የሆነ ሲያሸክምሽ ያሳየኛል። ምንድን ነው ጌታ ሆይ ብዬ ስጠይቅ ለልጄ የሰጠኋት የዘር ዘር ነው ይለኛል። የዘር እህል ነው ይለኛል እግዚአብሔር። በሰዎች ሕይወት ውስጥ የሚዘራ ገና ጨምርልሻለሁ አለሽ እግዚአብሔር። ይህን ዘርተሽ ስትጨርሽ ደግሞ ጨምርልሻለሁ አለሽ እግዚአብሔር። ሄለለበለበለሲያ ዲላታና ላላፋዳባራስ። ዋጋሽ በእኔ ዘንድ ታላቅ ነውና እንግዲህ ጽኚ አለሽ እግዚአብሔር። ሃሌሉያ። ፔላላባዳባራሶ ላላፋዳማስ። ሃሌሉያ። ሄላላቫዳባራሲያ ዲላታና ላላፋዳማራሲ ሼላዳላላቫዳባራሶ ላላፋዳማራሲያ ሄዳላላቫዳባራስ ቆላላፋዳማራስ። ሄይ፣ መክሊትሽን እንዳትነግጅበት፣ እንዳታተርፊበት ነው። የዚህ ዓለም ነገር ክብብ አድርጎ ወጥሮ የያዘሽ ጌታ ከላይሽ ላይ አራገፍኩት ይልሻል።
አሜን።
የያዘሽን ነገር አራገፍኩት በልና ንገራት፣ አስታውቃት አለኝ እግዚአብሔር። አሁን መክሊትሽ ስራ ላይ ይውላል። አሜን፣ አሜን።
አሜን።
ከጌታ ጋር ተስማሚ።
አሜን።
አዎ፣ የሚበልጠውን እሺ ይልሻል ጌታ።
አሜን።
በኢየሱስ ክርስቶስ ስም።
አሜን።
ጌታ ሆይ ትንሣኤ ይሁን በሕይወቷ ውስጥ። In the name of Jesus። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ከሆነችው በላይ አድርጋት ጌታ ሆይ። አዎ፣ ከሆንሽው በላይ አደርግሻለሁ በልና በላይዋ ላይ አውጅ አለኝ ጌታ። ከሆንሽው በላይ፣ ከሆንሽው በላይ አደርግሻለሁ። You will see change ይልሻል። እሳት በላይሽ ላይ ሲነድ እመለከታለሁ። የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት። ክብር፣ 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 ክብር በኢየሱስ ክርስቶስ ስም ተናገሪ። በኢየሱስ ስም። ባርካት ጌታችን ብላቴና፣ ባርካት ጌታ ኢየሱስ ክርስቶስ። ድሮ እንዲህ ነበር ከማለት ጌታ አውጥተህ አዲስ ታሪክ በሕይወቷ ላይ። አዎ፣ እሱን ነው የሚለኝ ጌታ። የድሮውን እንድታሰላስይ አይደለም፣ አዲስ ነገር ባንቺ ውስጥ አደርጋለሁ። በቃ የድሮውን እያሰብሽ በቃ የምታደርጊውን ለጌታ ሁልጊዜ በቃ ወደኋላ ወደኋላ ጠላት በቃ ያለፈውን ብቻ በትዝታ እንድትኖር ያደረገሽ እግዚአብሔር አምላክ አዲስ ነገር ባንቺ ውስጥ አደርጋለሁ ይልሻል። ምልክቴ ደግሞ ይኸውልሽ፣ መስቀል በፊትሽ ተክያለሁ ይልሻል። በሕይወትሽ ውስጥ። Jesus, touch her, the name of Jesus። ባረከሽ ጌታ። ሃሌሉያ። እኔ ነኝ አለሽ ጌታ። እኔ ነኝ ለአንቺ፣ እኔ ነኝ፣ እኔ ነኝ በላታለኝ። ምን ማለት እንደሆነ አንቺ ታውቂያለሽ። እኔ ነኝ የምበቃሽ፣ እኔ ነኝ የማሳርፍሽ፣ እኔ ነኝ የምረዳሽ፣ እኔ ነኝ።
የማይሽ እኔ ነኝ፣ የምልክሽም እኔ ነኝ። ዳሰስኩሽ አለሽ እግዚአብሔር። ሃሌሉያ፣ ኦ ሃሌሉያ! ክብር ለእግዚአብሔር በኢየሱስ ስም።
ሃሌሉያ።
አያያያያያያያ ተለኮሰ በሕይወትሽ ውስጥ አዲስ ነገር።
አሜን።
አዎ፣ እሳት ተቆሰቆሰ፣ አመድ ተራገፈ።
ሃሌሉያ። አሜን።
በኢየሱስ ክርስቶስ ስም።
አሜን።
ጌታ restore አድርግ ሁሉን ነገር በውስጧ። Restoration in the name of Jesus.
አሜን።
በኢየሱስ ስም ናባ በኢየሱስ ስም ዳሰው ጌታ፣ ይህን ብላቴና ዳሰው። In the name of Jesus, the name above all names. የአንተ አፍ የአንተ ምስክር አድርገው። ቀኙን ያዝ በኢየሱስ ስም። ሃሌሉያ። ሼዳ ላላቫላባራሶ ላላቫላማራስ ቀስቅሳት ጌታ ሆይ፣ ቀስቅሳት ቃልህን እንድትናገር። ጌታ ሆይ፣ ማንም ታናሽነትን አይናቀው ይላል ቅዱስ ቃልህ። እግዚአብሔር አምላክ ሆይ ባርካት በጌታ በኢየሱስ ስም። አሜን፣ አሜን፣ አሜን። ሃሌሉያ። ጌታ በዚህ ብላቴና ውስጥ ላለው የወንጌል ሸክም አመሰግናለሁ። ከዚህ በላይ ጌታ በ anointing ትውልድን እንዲያስነሳ እግዚአብሔር አምላክ ሆይ ባደገ ቅባት፣ increase ባደረገ ቅባት ቀባው እግዚአብሔር አምላክ ሆይ። ሃሌሉያ። ሼድ ራላፋዳ ባራሶታ ሜካታ ራላፋዳ ባራሲ። እሳት፣ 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 የመንፈስ ቅዱስ እሳት። ሃሌሉያ። Jesus, Jesus. እዛ አስቀምጠው። ሰክሯል። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ሁላችንም እንቆምና ቡራኬ ተቀብለን እንሄዳለን። ክብር ለእግዚአብሔር ይሁን። ሁላችንም እንመሰክራለን። አሜን፣ አሜን። ሃሌሉያ። ይህን መልእክት ሰምታችሁ ካልመሰከራችሁ እኔ አምጬ አምጬ ከጌታ የተቀበልኩት መልእክት ነው። ስለዚህ ኑሩበት፣ ተለማመዱት። ወንጌል ያሸንፋል። ወንጌል ዝም ብለን እንደው የምናወራው አይደለም። ቤታችንን ይፈውሳል፣ ሕይወታችንን ይፈውሳል፣ ትዳራችንን ይፈውሳል፣ ልጆቻችንን ይፈውሳል፣ አካውንታችን፣ ገንዘባችንን ይፈውሳል እግዚአብሔር። እሱም ደግሞ የጊዜው ነው። ጌታ የዘላለም ሕይወት የሰጠን ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ስምህ ይባረክ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ቀን ደግሞ ስለላክልን የከበረ ቃልህ በጣም አድርገን እናመሰግንሃለን። በዚህ ቃልህ እንድንኖር እግዚአብሔር አምላካችን ሆይ አቤቱ ቅዱስ መንፈስህ እንዲያግዘን እኛም ደግሞ ከመንፈስህ ጋር እንድንስማማ፣ መንፈስ የሚለውን ጆሮ ያለው ይስማ ይላል ቅዱስ ቃልህ። ጌታ ሆይ ሰምተናል። እነሆ ከልባችን ውስጥ ደግሞ የሰማነው ቃል ተጠርጎ እንዳይወሰድ፣ ጠላት ጌታ እግዚአብሔር አምላክ ሆይ ባዶ እንዳያደርገን በቃልህ ሙላት አመላልሰን ጌታ ሆይ። እግዚአብሔር አምላካችን ሆይ ለመመስከር ደግሞ ከዚህ ሰዓት በኋላም የሚወጡትን ባርካቸው። እግዚአብሔር አምላክ በየቤተ ክርስቲያኑ ጌታ እግዚአብሔር አምላክ ሆይ በህብረት እየወጡ የሚመሰክሩትን ባርክ። እግዚአብሔር ሆይ እናመሰግንሃለን። በመጪው ማክሰኞ የሚጀመረውን እግዚአብሔር አምላክ ሆይ ኮንፈረንስ ደግሞ አንተ እንድትባርክ አምላካችን ሆይ እጅግ አድርገን እንለምንሃለን። ጌታ ኢየሱስ ሆይ በአንድነት ስላቆምከን፣ ህብረትን ስለፈጠርክልን፣ በከተማችን ውስጥ ጥላቻን ስላስወገድክ ጌታ እግዚአብሔር አምላክ ሆይ ብዙዎችን ለመሰብሰብ ደግሞ ምክንያት ስላደረግከን እናመሰግንሃለን። አሁንም እግዚአብሔር አምላካችን ሆይ ከዚህ ወጥተን ስንሄድ ከእያንዳንዳችን ጋር እንድትሆን በሰላም እግዚአብሔር አምላክ ሆይ እንድታሰማራን እንጸልያለን። እናመሰግናለን ስለሰጠህን ጊዜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቅዱሳን፣ እግዚአብሔር ይባርካችሁ ይጠብቃችሁም። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ ሰላምንም ይስጣችሁ። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። አሜን። እስቲ ቸብ ቸብ ለኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትፈልጋቸዋለህ? አንድ ደቂቃ ይፈልጋቸዋል ፓስተር።
አሁን የተጸለየላችሁ ምናልባት ፈቃደኛ ሆናችሁ ስለወጣችሁ ቡድኑን ለመቀላቀል የምትፈልጉ እዚሁ ትቀራላችሁ። የወንጌል ስርጭት ቡድን